እጅግ በጣም የሚገርም ቃል ነበረ እግዚአብሔር ለዚህ ቀን የሰጠን። ይህም ቃል ሁላችሁ እንደምታውቁት ዛሬ አማኑኤል በሚል እግዚአብሔር ከኛ ጋራ ነው የሚለውን ቃል እያየን ነው። የኢየሱስ ክርስቶስ ከመወለዱ በፊት በተነገሩት ትንቢቶች፣ ስለ ኢየሱስ ክርስቶስ ከተነገሩ ትንቢቶች ውስጥ አንዱና ወሳኙ በኢሳይያስ ምዕራፍ 7 ቁጥር 14 ላይ ለምልክት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል እጅግ መሰረታዊ ቃል እንደሆነ ሁላችን እናስተውላለን። በዚህ ቃል መሰረት አማኑኤል እግዚአብሔር ከኛ ጋር ነው የሚለው ቃል በጣም በውስጤ ነው የዋለውና ዛሬ ሁለተኛው የጾምና የጸሎት ቀናችን ነው። እንግዲህ እንደምታስታውሱት ለ31 ቀናት፣ ሁላችሁ እንደምታውቁት ለሚቀጥሉት 31 ቀናት ማለትም እስከ December መጨረሻ ድረስ እንጸልያለን። እስከ December 24 ድረስ የ Christmas መልእክቶች ከኢየሱስ ክርስቶስ መወለድ ጋር ካየን በኋላ ከ December 25 አንስቶ እስከ December 31 ድረስ የአዲስ ዓመት ዝግጅት መልእክቶችን ነው የማካፍለው። በነዛ 6 ቀናት ብዙ ስለ እቅድ፣ ስለ መሪነት፣ ስለ ዝግጅት ያሉ ቃሎችን ነው የማካፍለው። በዚህ ምሽት ግን እጅግ የተወደዳችሁ ወገኖቼ ሆይ፣ አማኑኤል እግዚአብሔር ከኛ ጋር ነው ስለሚለው ቃል ትንሽ ማካፈል እፈልጋለሁ። በኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን ቃል ጧት በነበረን ጊዜ share አድርጌያችሁ ነበረ። አሁን ደግሞ ኢሳይያስ ምዕራፍ 8 ላይ አሜሪካን ላላችሁ ምሽት ነው፣ በሌላ ዓለም ያላችሁ ደግሞ ይህንን መልእክት ነገ ሲነጋ ታገኙታላችሁ። ኢሳይያስ ምዕራፍ 8 ቁጥር 8 ላይ የእግዚአብሔር ቃል እንደዚህ የሚል ቃል አለ። አማኑኤል ሆይ፣ የክንፉ መዘርጋት የአገርህን ስፋት ትሞላለች። በጌታ በኢየሱስ ክርስቶስ ስም ሀገርን የሚሞላ የእግዚአብሔር ክንፍ፣ ትውልድን የሚጠቀልል የእግዚአብሔር ክንፍ፣ ዘመንን በሙሉ የሚከልል የእግዚአብሔር ክንፍ፣ ትውልድ ሲያልፍ፣ ዘመን ሲያልፍ፣ ዓለም ሲያልፍ የማያልፍ የእግዚአብሔር ክንፍ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ከእኛ ጋር እንዲሆን ጸልያለሁ። በዚህ ምሽት በአንደበቴ ተጠቀም፣ በአእምሮዬ አስብ፣ ለሕዝብ የሚሆን ቃል እንድታካፍል ጸልያለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። የእግዚአብሔር ቃል ስለ ክንፍ በተደጋጋሚ በብዙ ቦታዎች እንደሚናገር ሁላችን እናስታውሳለን። የእግዚአብሔር ቃል እንደዚህ ነው የሚለው፣ አማኑኤል ሆይ የክንፉ መዘርጋት፣ የአማኑኤል የእግዚአብሔር አብሮነት፣ እግዚአብሔር ከኛ ጋር በመሆኑ የክንፉ መዘርጋት አገርህን ስፋት ትሞላለች ይላል የእግዚአብሔር ቃል። እጅግ የሚገርም ነው። የእግዚአብሔር መገኘትና የእግዚአብሔር አብሮነት ግለሰባዊ፣ ቤተሰባዊ፣ ማህበረሰባዊና ሀገራዊ ነው። የእግዚአብሔር ክንፍ ሲዘረጋ ሀገርን ይጠቀልላል። ዛሬ ለምድራችን ሁላችሁ እንደምትጸልዩ እርግጠኛ ነኝ። በጣም የምንጸልይበት ጊዜ ነው። ከአንድ ዳር እስከ አንድ ዳር፣ ከአንድ ሕዝብ እስከ አንድ ሕዝብ፣ ከአንድ ብሔር እስከ ሁሉም ብሔር፣ ከአንድ ቋንቋ እስከ ሁሉም ቋንቋ የእግዚአብሔር ክንፍ እንዲጠቀልል የዲያብሎስ እቅድ፣ የዲያብሎስ ሐሳብ፣ የዲያብሎስ አመለካከት፣ የዲያብሎስ አሰራር ሙሉ በሙሉ እንዲመታ በኢየሱስ ክርስቶስ ስም ልንጸልይ ይገባል። በኢሳይያስ ምዕራፍ 8 ቁጥር 8 ላይ አማኑኤል ሆይ ይላል። አማኑኤል የእግዚአብሔር presence ነው፣ የእግዚአብሔር መገኘት ነው። አማኑኤል ሆይ የክንፉ መዘርጋት፣ የእግዚአብሔር ክንፍ ይዘረጋል፣ የእግዚአብሔር ክንፍ ይሰበሰባል። የእግዚአብሔር ክንፍ ሲሰበሰብ ጠላት የፈለገውን ያደርጋል፣ ያፏጫል፣ ይገለብጣል፣ ይነቅላል፣ ያሳድዳል፣ ያባርራል፣ ያዋርዳል፣ ያርዳል። የእግዚአብሔር ክንፍ ሲሰበሰብ፣ የእግዚአብሔር ክንፍ ሲጠቀለል፣ የእግዚአብሔር ክንፍ ከሕዝቡ ላይ በሚነሳበት ጊዜ ክብር ይለቃል። ከካቦድ ወደ ኢካቦድ፣ ከክብር ወደ ውርደት፣ ከከፍታ ወደ ዝቅታ፣ ከሰላም ወደ ጦርነት፣ ከብልጽግና ወደ ድህነት፣ ከነጻነት ወደ ባርነት የሰው ልጆች የሚሄዱት የእግዚአብሔር ክንፍ በምትሰበሰብበት ጊዜ ነው። 430 ዓመት በባርነት የእስራኤል ሕዝብ ከቆየ በኋላ ከዛ ያወጣቻቸው የእግዚአብሔር ክንፍ እንደሆነች በመልእክቴ ውስጥ እመጣበታለሁ። አጠር አጠር ያለ መልእክት ልንገራችሁ። የእግዚአብሔር ክንፍ የምን ምልክት ነው? አንደኛ የቤተሰባዊነት፣ የአባትነት፣ የእናትነት፣ የ parenthood ምልክት ነው። ጫጩት ልጆቿን ሰብስባ በክንፎቿ ስር እንደምትሰበስብ እግዚአብሔር ልጆቹን በክንፎቹ ስር ይሰበስባቸዋል። በመጀመሪያ ደረጃ የእግዚአብሔር ክንፍ በሚዘረጋበት ጊዜ የእግዚአብሔርን አባትነት ማየት እንጀምራለን። የእግዚአብሔር አባትነት፣ ወገኖቼ ሆይ፣ አባት ልጅን ከነንፍጡ፣ ከነድካሙ፣ ከነ ኃጢአቱ፣ ከነ ውድቀቱ፣ ከነ ስንኩልናው፣ ከነ ግድፈቱ እንደሚቀበለው እግዚአብሔር ሁላችንን በዚህ ዘመን ሊጠቀልለን ይፈልጋል። The presence of God is not just an ordinary presence. It is a parental presence. እንደ አባት፣ እንደ እናት፣ እንደ ቤተሰብ ነው እግዚአብሔር የሚጠቀልለን። የእናትና የአባት ፍቅር እንደማይቀዘቅዝ፣ እንደማያልቅ የእግዚአብሔር ደግሞ ከዛ ይበልጣል። እናት ልጇን ልትረሳ ትችላለች። አባትም ልጁን ሊተው ይችላል። እኔ ግን አልተዋችሁም ይላል የሰራዊት ጌታ እግዚአብሔር። አባት ልጁን ሊተው ይችላል። እናትም ልጇን ልትተው ትችላለች። እግዚአብሔር ግን ልጆቹን አይተዋቸውም። እጅግ የተወደዳችሁ ወገኖቼ ሆይ፣ ዛሬ አማኑኤል ሆይ የክንፉ መዘርጋት የአገርህን ስፋት ትሞላለች ይላል። በናዝሬቱ በኢየሱስ ክርስቶስ ስም ቤተሰብን፣ ሀገርን፣ ትውልድን፣ ፍቅርንና አንድነትን ሊበታትን፣ አንዱን ስቦ ሌላውን ገፍቶ፣ አንዱን አቅፎ ሌላውን ንቆ፣ አንዱን አክብሮ ሌላውን አዋርዶ፣ አንዱን አበልጽጎ ሌላውን አደይቶ፣ አንዱን ነፃ አድርጎ ሌላውን ባሪያ አድርጎ ሊይዝ ሊሰራ የሚፈልግ ማንኛውም አይነትን መንፈሳዊውን ኃይል የሰራዊት ጌታ እግዚአብሔር በኃይሉና በስልጣኑ ከመታው በኋላ ልጆቹን በክንፉ ጥላ ስር ሊሰበስባቸው ይፈልጋል። የእግዚአብሔር ክንፍ የአባትነቱ ምልክት ነው። የእግዚአብሔር ክንፍ የወዳጅነቱ ምልክት ነው። የእግዚአብሔር ክንፍ የዘላለማዊ ፍቅሩ ምልክት ነው። እንደ ዓይኑ ብሌን ያየናል። በእጁ መዳፍ ላይ ይቀርጸናል። ፍቅሩ ስለኛ እየጋለ ይሄዳል። አስፈላጊውን መስዋዕትነት ከፍሎ ወደ ራሱ ይሰበስበናል። ዶሮ ጫጩቶቿን በክንፏ እንደምትሰበስብ እግዚአብሔር ልጆቹን በክንፎቹ ስር ይሰበስባል። በዚህ ዘመን የመሰብሰብ ዘመን ነው። በእግዚአብሔር ክንፍ ጥላ ስር ነው ያለነው። በእግዚአብሔር ክንፍ ውስጥ ነው ያለነው። በእግዚአብሔር ክንፍ ስብሰባ ውስጥ ነው ያለነው። ክብር ለእግዚአብሔር ይሁንለት። ሃሌሉያ። ያቺን ጫጩት መውሰድ የፈለገ ጥሉ ከእናትየው ጋር ነው። ባላት ጥፍር፣ ባላት አፍ፣ ባላት መሳሪያ፣ ባላት ጉልበት፣ ባላት ቁጣ ትዋጋለች። ማንም ልጆቿን እንዳይነካ፣ እግዚአብሔር ማንም ልጆቹን እንዳይነካ ይዋጋልናል። እኛ የእርሱ ልጆች ነን፣ በደሙ የተዋጀን። ኃጢአት እንኳን ብናደርግ፣ ውድቀት እንኳን ቢኖርብን፣ ግድፈት እንኳን ቢኖርብን፣ አሜን ብለን ዝቅ ብለን አባ ብለን በክንፎቹ ስር እስከገባን ድረስ አንድ የጠላት እጅ እንዲነካን እግዚአብሔር አይፈቅድለትም። ክብር ለኢየሱስ ክርስቶስ ይሁንለት። ሃሌሉያ። ራማ ሳታራ ላባሺ ሪቫጋዴ እንዳላላላባሺያ። ሁለተኛ የእግዚአብሔር ክንፍ ሁለተኛ ምልክትነቱ ጥበቃው ነው። የእግዚአብሔር ክንፍ የኛ ጠባቂያችን ነው፣ safety ነው። የእግዚአብሔር ልጆች እንደ ጫጩቶች ናቸው። የአእምሮ ብስለት የለንም። የስሜት ብስለት የለንም። የማስተዋል ብስለት የለንም። እንስታለን። እኛ የወደቅን ኃጢአተኛ ደካሞች ነን።
ቅርብ ጊዜ በእግዚአብሔር ፊት የንስሐ ጊዜ እንዳደርግ እግዚአብሔር ጊዜ ሰጥቶኝ ንስሐ ገባ ነበር። አብዛኛዎቹን ስህተቶቼን በእግዚአብሔር ፊት በምቆጥርበት ጊዜ ምን ያክል የማልጠነቀቅ፣ የማላስተውል፣ የማላስብ፣ የምቸኩል፣ ግድፈትና ድካም ብዙ እንዳለኝ ተረዳውና በእግዚአብሔር ፊት ንስሐ እየገባው ጸልይ ነበር። የተወደዳችሁ ወገኖቼ ሆይ፣ እግዚአብሔር ልጆቹን በክንፎቹ ይጋርዳቸዋል። He doesn't expose us. Expose አድርጎ ለጠላት አይሰጠንም። ህመም ቢኖረንም ክንፉ ስር፣ ግድፈት ቢኖረንም ክንፉ ስር፣ ኃጢአት ቢኖረንም ክንፉ ስር እግዚአብሔር ልጆቹን ይሰበስባቸዋል። የእሱ ነንና፣ ከነ ድካማችን የእሱ ነንና፣ ከነ ኃጢአታችን የእርሱ ነንና፣ ከነ ስብራታችን ከነ ጉድለታችን የእርሱ ነንና እግዚአብሔር እኔንና እናንተን አይተወንም። 2021 ከባድ ዓመት ነበር። ለምድራችን፣ ለሕዝባችን፣ ለሀገራችን ከባድ ዓመት ነበር። ለቤተ ክርስቲያን ከባድ ዓመት ነበር። ለነጋዴዎች ከባድ ዓመት ነበር። ለገበሬዎች፣ ለሕፃናት፣ ለተማሪዎች፣ ለእናቶች፣ ለሴቶች ከባድ ዓመት ነበር። ወገኖቼ ሆይ፣ አሁን መጸለይ አለብን የእግዚአብሔር አማኑኤላዊ ክንፉ እንዲዘረጋ። የአማኑኤል ክንፍ ካልተዘረጋ ጠባቂ በከንቱ ይለፋል። እግዚአብሔር ሀገርን ካልጠበቀ ጠባቂው በከንቱ ይለፋል። እግዚአብሔር ቤትን ካልሰራ ቤት ሰሪ በከንቱ ይለፋል። የእግዚአብሔር ጥበብ፣ የእግዚአብሔር ዕውቀት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ሰልፍ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ጋሻ እንደሚያስፈልገን ቃሉ ይመሰክርልናል። ሬቫስ ግላዶና ማሺካራላላባሲያ። የመጀመሪያው ክንፉ የአባትነት፣ የእናትነት፣ የወዳጅነት ምልክቱ ነው። ሁለተኛ ክንፉ የጠባቂነቱ ምልክት ነው። እግዚአብሔር የሕዝቡ ጠባቂ ነው። እግዚአብሔር ሕዝቡን ይጠብቃቸዋል። እግዚአብሔር ሕዝቡን ይጋርዳቸዋል። ከማንኛውም ክፉ የዲያብሎስ ሐሳብና እርምጃ ሕዝቡን ይጋርዳቸዋል። ከማንኛውም ክፉ የጠላት ጥንስስ ሐሳብ ሕዝቡን ይጋርዳቸዋል። ኦ ሃሌሉያ! እግዚአብሔር ጠባቂ ነው። ሾልኮ የሚገባ ተንኮለኛ፣ ተሽሎክልኮ ለመግባት የሚሞክር ተንኮለኛ በእግዚአብሔር ዘለዓለማዊና መለኮታዊ ክንድ ለዘለዓለም ይመታል። ወገኖቼ ሆይ፣ አልደከማችሁም? እኔ ልጠብቅህ፣ እኔ ልታገልልህ፣ እኔ ነፃ ላውጣህ፣ እኔ አውቅልሃለሁ፣ እኔ መክርሃለሁ፣ እኔ ጠብቅሃለሁ፣ እኔ ጋርድሃለሁ የሚለን ሰልፈኛው ቡድኑ አይነቱ ተናጋሪው ሁሉ እኔንና እናንተን የሚጠብቅ በክንፎቹ የሚጋርደን የዘላለም አምላክ እግዚአብሔር አለልን። የዘላለም አምላክ እግዚአብሔር፣ የዘላለም አምላክ እግዚአብሔር የሕዝቡ ጠባቂ ነው። የዘላለም አምላክ እግዚአብሔር በክንፉ ይጋርደናል። በናዝሬቱ በኢየሱስ ስም ዛሬ አምናለሁ። በክንፎቹ ጥላ የተጋረድኩ፣ እግዚአብሔር በክንፎቹ ጥላ የጋረደኝ ሕይወት ስላለኝ እግዚአብሔር አምላኬን እጅግ አመሰግነዋለሁ። ሶስተኛው የእግዚአብሔር ክንፍ ምልክቱ ማሳደጊያ መሳሪያው ነው። እግዚአብሔር ከእንቁላል የተፈለፈሉ ጫጩቶችን በክንፎቿ ጋርዳ፣ በሙቀት ተንከባክባ፣ በምግብ ተንከባክባ እንደምታሳድጋቸው እግዚአብሔር በክንፎቹ ጋርዶ ያሳድገናል። እስቲ ማደግ ያማራችሁ ሰዎች፣ እኔ እግዚአብሔር ሆይ ማደግ እፈልጋለሁ። ሰዎች ማደግ የሚፈልጉባቸው ሌላ ጊዜ አስተምራለሁ። የሰው ልጅ በሕይወቱ የሚያድግባቸው 10 የእድገት ቦታዎች አሉት። ሰው በመንፈስ ያድጋል። ሰው በነፍስ ያድጋል። ሰው በአእምሮ ያድጋል። ሰው በህሊናው ያድጋል። ሰው በስሜቱ ያድጋል። ሰው በእጁ ስራና በሀብቱ በገንዘቡ ያድጋል። ሰው በልቡ ፍቅር ያድጋል። ሰው በአካልና በስጋው ያድጋል።
ሰው በስነ ልቦናው ያድጋል። የሰው ልጅ የማደጊያ area ዎች 10 areas of human development የምንላቸው ቦታዎች አሉ። 10ሩን ቦታ እግዚአብሔር ማሳደግና prosper ሊያደርገው ይፈልጋል። አንዳንድ ሰዎች ብዙ ገንዘብ አላቸው፣ ብዙ እውቀት የላቸው። አንዳንዶች ብዙ እውቀት አላቸው፣ የስሜት ብስለት የላቸው። አንዳንዶች ብዙ ፍቅር አላቸው፣ ብዙ ገንዘብ የላቸው። አንዳንዶች በመንፈስ የበለጸጉ ናቸው፣ ስጋቸው ግን ጤና የሌለው፣ የተበላሸ፣ ለራሳቸው እንክብካቤ የሌላቸው፣ ጊዜ እንዴት እንደሚጠቀሙ የማያውቁ ናቸው። የሰው ልጅ በተለያየ area holistic human development በምንለው ማደግ አለበት። ይህንን በስድስቱ የመጨረሻ ቀናት አስተምራለሁ። ነገር ግን የእግዚአብሔር ክንፍ እኛን ሊያሳድግ ይፈልጋል። የእግዚአብሔር ክንፍ የሕዝቡ ትምህርት ቤት ነው። የእግዚአብሔር ክንፍ የሕዝቡ መሸሸጊያ ነው። የእግዚአብሔር ክንፍ የእግዚአብሔር ሕዝብ የሚያድግበት፣ የሚጠለልበት፣ የሚሸፈንበት ነው። በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። 2022 የምናድግበት ዓመት ይሆንልናል። እኔ በአእምሮ፣ በህሊና፣ በስጋ፣ በመንፈስ፣ በእውቀት፣ በጤና፣ በአመለካከት፣ በብስለት፣ በጨዋነት፣ በሁለንተናዊ ህይወቴ ዙሪያ ማደግ እፈልጋለሁ የምትሉ ለእግዚአብሔር ራሳችሁን ስጡ። በክንፎቹ ጥላ ሲጋርደን ሊያሳድገን ነው። በእግዚአብሔር ቤት ውስጥ ባለበት ሂድ፣ ወደ ኋላ ሂድ፣ ወደ ቀኝ ሂድ፣ ወደ ግራ ሂድ የሚባል ነገር የለም። ወደፊት ሂድ ነው። ወደፊት የምንሄደው ለማደግ ነው። እግዚአብሔር ሊያሳድገን ስለሚፈልግ ወደፊት እንድንሄድ ያደርገናል። እግዚአብሔር ሕዝቡን ማሳደግ ይወዳል። እግዚአብሔር እንደ ጫጩት ሁላችንን ሰብስቦ በዛ ውስጥ በዛ ሙቀት ያሳድገናል። ይመግበንና ያሳድገናል። ፍቅር እየሰጠ ያሳድገናል። ህሊናችን ትክክለኛና ስህተት ምን እንደሆነ እያስተማረ ያሳድገናል። ስሜታችንን በደስታ እየሞላ ያሳድገናል። ልባችንን በፍቅር እየሞላ ያሳድገናል። ነፍሳችንን በቃሉ እየሞላ ያሳድገናል። ስጋችንን በጤንነትና በብቃት እያደረገ ያሳድገናል። እጃችንንና የእጃችንን ስራ እየባረከ በሀብት እያበለጸገ ይባርከናል። በእግዚአብሔር ዘንድ አለማደግ አይቻልም። ወደ ታች እናድጋለን፣ ስራችን ወደ ላይ እናድጋለን፣ ቅርንጫፋችን ወደ ቀኝና ወደ ግራ እናድጋለን፣ እናብባለን፣ እናፈራለን፣ መዓዛ ይኖረናል። ሰዎች ከኛ ይበላሉ፣ ሰዎች በእኛ ጥላ ስር ይጠለላሉ። ያንን እድገት የሚያመጣው የእግዚአብሔር ጥላ ሲኖር ነው። ሀገርን ያሳድጋል እግዚአብሔር። በዚህ ስፍራ የሚናገረው አማኑኤል ሆይ የክንፉ መዘርጋት የሀገርህን ስፋት ትሞላለች። የእግዚአብሔር ክንፍ በሀገር ላይ ሲዘረጋ ሀገር ያድጋል። National growth ይመጣል። ኢኮኖሚ ያድጋል። ሰላም ያድጋል። አንድነት ያድጋል። ብልጽግና ያድጋል። ነፃነት ያድጋል። ፍቅር ያድጋል። ጤንነት ያድጋል። ህብረት ያድጋል። አንድነት ያድጋል። የሰዎች ስነ ልቦና ያድጋል። ያ እንዲኖር የእግዚአብሔር ጥላ የአማኑኤል ክንፍ በሀገሪቱ ላይ መዘርጋት አለበት። ለምድራችን ይህንን ነው የምጸልየው እኔ። የክንፉ መዘርጋት የሀገርህን ስፋት ትሞላለች። የእግዚአብሔር ክንፍ አንደኛ አባታዊነቱን ያሳያል። ሁለተኛ ለኛ ያለውን ጥበቃና ተዋጊነቱን ያሳያል። ሶስተኛ እኛን ለማሳደግ ያለውን ፍቅር ያሳያል። አራተኛ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ከፍ ይላሉ፣ ይበራሉ። የእግዚአብሔር ክንፍ ሲመጣ የእግዚአብሔር ሕዝብ ከፍ ብሎ ይበራል። ራማ ጋላላላባሲያ የእግዚአብሔር ሕዝብ ከፍ ብሎ ይበራል። እግዚአብሔርን በመተማመን የሚጠባበቁ እንደ ንስር ይበራሉ፣ ክንፋቸውን ዘርግተው ይነሳሉ፣ soar ያደርጋሉ። ንስር እጅግ በጣም ከምወዳቸው እንስሳዎች በጣም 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 የምወደው ነው። ወገኖቼ ሆይ እጅግ በጣም ከማደንቃቸው ከምደነቅባቸው በምድር ላይ ካሉ ፍጥረታት በሙሉ ንስርን በጣም ነው የምወደው። የከፍታ ምልክት ነው። የጀግንነት ምልክት ነው። የብስለት ምልክት ነው። የፍቅር ምልክት ነው። የሰላም ምልክት ነው። የአንድነት ምልክት ነው። የበጎነት ምልክት ነው። የራዕይ ምልክት ነው። የከፍታ ምልክት ነው። እግዚአብሔር ለልጆቹ ሐሳቡ እንደ ንስር ሕዝቡን ከፍ ሊያደርግ ነው። ይህንን ቃል በኢሳይያስ ምዕራፍ 40 ላይ ነው እግዚአብሔር ለሕዝቡ የተናገረው። 40 30 እና 31 እግዚአብሔርን በመተማመን የሚጠባበቁ፣ ሃሌሉያ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። በናዝሬቱ በኢየሱስ ክርስቶስ ስም በእግዚአብሔር ክንፍ ከማንኛውም ካለንበት ሁኔታ በዚህ ዘመን እንወጣለን። አማኑኤል የሆነው የእግዚአብሔር ክንፍ ያወጣናል። አማኑኤል የሆነው የእግዚአብሔር ክንፍ ያወጣናል፣ ይዞን ይወጣል። አማኑኤል የሆነው የእግዚአብሔር ክንፍ፣ አማኑኤል የሆነው የእግዚአብሔር ክንፍ ምድራችንን ይዞ ይወጣል። ከጦርነት እንወጣለን። ከለቅሶ እንወጣለን። ከስብራት እንወጣለን። ከጨለማ እንወጣለን። ከድካም እንወጣለን። ከውድቀት እንወጣለን። ከሞት እንወጣለን። ከለቅሶ ከውርደት እንወጣለን። ከመሞት ከመገዳደል እንወጣለን። ከጭካኔና ከጨለማ እንወጣለን። የሰራዊት ጌታ እግዚአብሔር ሕዝቡ ካለበት ከማንኛውም አይነት ጨለማ ይዞን ይወጣል። ሬባ ጋላላላባሻ ሃሌሉያ። Thank you Jesus. Thank you, thank you, thank you, thank you, thank you, thank you Jesus። ለእግዚአብሔር የሚሳነው ነገር የለም። ሃሌሉያ። በጣም አይገርማችሁም? በኢሳይያስ 8:8 ላይ ያለውን ቃል እያካፈልኩ ነው። ኢሳይያስ 8:8 ላይ የእግዚአብሔር ቃል እንደዚህ ብሎ ተናገረ። አማኑኤል ሆይ የክንፉ መዘርጋት የአገርህን ስፋት ትሞላለች። ስለ ክንፍ ነው እየተናገርኩ ያለሁት። ክንፍ የእግዚአብሔር የአባትነት parental ፍቅሩን ነው የሚያሳየው። ክንፍ የእግዚአብሔርን ጥበቃ ነው የሚያሳየው። ክንፍ የእግዚአብሔርን አሳዳጊነት ነው የሚያሳየው። ክንፍ የእግዚአብሔርን እኛን በክንፍ የማውጣት ሐሳብ ነው የሚያሳየው። በክንፍ ይወጣሉ፣ ይበራሉ፣ ከፍ ይላሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም። ምክንያቱም በክንፍ ነው የሚሮጡት። የማን ክንፍ? የሰራዊት ጌታ የእግዚአብሔር ክንፍ። የሰራዊት ጌታ የእግዚአብሔር ክንፍ። ይህ የእግዚአብሔር ክንፍ ሕዝቡን ያወጣቸዋል። የእግዚአብሔር ክንፍ በእኛ ላይ ይገጠምና ይዞን ይወጣል። ከተስፋ መቁረጥ እንደ እስራኤል በእስራኤል 40 ላይ በኢሳይያስ 40 ላይ ከተስፋ መቁረጥ ይዟቸው ወጣ። ከሞት ይዟቸው ወጣ። ከድካም ይዟቸው ወጣ። ከጨለማ ይዟቸው ወጣ። ከሚያስፈሩ ማናቸውም አይነት ነገሮች ይዟቸው ወጣ። እነዚህ ሰዎች ከእግዚአብሔር ኃይልና ጉልበት የተነሳ እየበረሩ እየተነሱ እየወጡ እግዚአብሔር ወዳለላቸው ስፍራ ደረሱ። የእግዚአብሔርን ቃል በምንመለከትበት ጊዜ በዘጸአት ውስጥ የእግዚአብሔር ሕዝብ ከባርነት ሲወጣ 430 ዓመት የቆየ ሕዝብ አልወጣም በሚልበት ጊዜ እግዚአብሔር እንደ ንስር በክንፎቹ ተሸክሞ ይዟቸው ወጣ። በጣም ልቤን የነካኝ ኢሳይያስ 40 ላይ እንደ ንስር በክንፍ ይወጣሉ ነው የሚለው። ዛሬ በእናንተ ላይ እናገራለሁ፣ ካለንበት ነገር እንወጣለን። የልብ ስብራት፣ depression፣ confusion፣ distress፣ ካለንበት የህይወት ደረጃ፣ የኢኮኖሚ ደረጃ፣ የኑሮ ደረጃ፣ የአመለካከት ደረጃ፣ የህይወት ደረጃ፣ ካለንበት ከማናቸውም አይነት ወጥመድና የህይወት ደረጃ እንወጣለን። እግዚአብሔር ያስወጣናል። እግዚአብሔር ያስመልጠናል። እግዚአብሔር ያስነሳናል። እግዚአብሔር ከፍ ያደርገናል። እንድንወጣ ያደርጋል እግዚአብሔር። ሃሌሉያ! ስሙ ለዘላለም ይባረክ። እንደ ንስር በክንፍ ይወጣሉ። ከዛ በኋላ ልክ በዘጸአት ላይ ይዟቸው እንደወጣ እንመለከታለን። የመጨረሻው የእግዚአብሔር ክንፍ ለእግዚአብሔር ሕዝብ ወገኖቼ ሆይ በቃል የቃሉ ከለላ ነው። በጣም የሚገርመኝ ኪሩቤል፣ ሱራፌል የእግዚአብሔር መላእክት በኢሳይያስ ምዕራፍ 6 ላይ የምንመለከተው አንድ ነገር አለ ስለ ክንፍ። ሱራፌል ከእርሱ በላይ ቆመው ነበር፣ ለእያንዳንዱም ስድስት ክንፍ ነበረው ይላል። በሁለት ክንፍ ፊቱን፣ በሁለት ክንፍ እግሮቹን፣ በሁለት ክንፍ ደግሞ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልቷለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ። ወገኖቼ ሆይ የእግዚአብሔር ክንፍ የእግዚአብሔርን ክብር እንድናይ ያደርገናል። አንዱ ክንፍ ፊቱን፣ አንዱ ክንፍ እግሩን፣ አንዱ ክንፍ ደግሞ እንዲበርበት ያደርጋል። አንዱ ለአንዱ ቅዱስ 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 እያለ የእግዚአብሔር አማኑኤላዊ ክንፍ፣ የእግዚአብሔር አማኑኤላዊ ክንፍ ከእግዚአብሔር ቃል ጋራ፣ ከታቦቱ ጋራ፣ ከኪዳኑ ጋራ፣ ከመለኮቱ ጋራ፣ ከመገኘቱ ጋራ፣ ከመኖሩ ጋራ፣ ከሙላቱ ጋራ፣ ከህልውናው ጋራ ህብረትና ግንኙነት እንዲኖረን ያደርጋል። ዛሬ ማታ ወደ ጸሎታችን በምንሄድበት ጊዜ በኢሳይያስ 8:8 ላይ ስላለው ቃል እያስተዋልን እንጸልያለን። ልቤን በጣም ነው የነካኝ። አማኑኤል ሆይ የክንፉ መዘርጋት የእግርህን ስፋት ትሞላለች፣ የአገርህን ስፋት ትሞላለች። እግዚአብሔር ሆይ ዛሬ ጸልያለሁ፣ አባታዊ ክንፍህ እንዲከበን፣ እናታዊ ክንፍህ እንዲከበን፣ እግዚአብሔር ሆይ ካንተ ጋራ የአባትነት የእናትነት ፍቅርን የምንለማመድበት፣ ካንተ ጋራ ያለንን የሞቀ ህብረት፣ የሞቀ አንድነት፣ የሞቀ ፍቅር የምንለምድበት ያንተ ክንፍ እንዲዘረጋ ጸልያለሁ። ፍቅር የሌለው ፍቅር መስጠት አይችልም። ፍቅር ያልለመደ ፍቅር ማስለመድ አይችልም። ፍቅር ያልተቸረ ፍቅር መቸር አይቻልም። እግዚአብሔር ክንፉን ያልከፈተለት ሰው ልቡን ለሰው ለእግዚአብሔር መክፈት አይቻልም። በዚህ ምሽት ጸልያለሁ፣ የእግዚአብሔር መለኮታዊ አባታዊ ፍቅሩ በሕይወታችን ውስጥ እንዲገለጥ፣ ጥበቃው እንዲገለጥ፣ አሳዳጊነቱ እንዲገለጥ፣ ማስወጣቱ ማስነሳቱ እንደ ንስር ክንፍ እንዲገለጥ፣ ከታቦቱ ከኪዳኑ ጋር ከልሎ ሸፍኖ ያለው ነገር እንዲገለጥ ጸልያለሁ። የተወደዳችሁ ወገኖቼ ሆይ በዚህ ቃል እንደተባረካችሁ አምናለሁ። እግዚአብሔር ከእያንዳንዳችሁ ጋር ይሁን። በዚህ ቃል ተጽናኑ። ለብዙዎች share አድርጉላቸው፣ ብዙ ሺዎች እንዲያዩት፣ ብዙ ሺዎች እንዲቀላቀሉ። 2022 የድል፣ የከፍታ፣ የክብር፣ የነጻነት፣ የእልልታ፣ የደስታ፣ የኃይል ዓመት ነው የምንጸልየው። ሰይጣን ብዙ ታገለ፣ ሰይጣን ብዙ ሞከረ። Breakthrough መምጣት አለበት። Breakthrough መምጣት አለበት። ሰብሮ መውጣት መምጣት አለበት። ጥሶ መውጣት መምጣት አለበት። በእግዚአብሔር ኃይል አሸናፊነት መምጣት አለበት። የእግዚአብሔር ክንፍ ትዘረጋለች። አባትነቱን እናያለን፣ ጥበቃውንም እናያለን፣ አሳዳጊነቱንም እናያለን። ማስወጣት፣ ማስነሳት፣ ማስበረር፣ ከፍ ማድረጉንም እናያለን። የእግዚአብሔርን ክንፍ ከለላውንና ከኪዳኑ ጋራ፣ ከቅድስናው ጋራ፣ ከመለኮታዊ ህብረቱ ጋራ፣ ከመጥራቱ ጋራ፣ ከመልአኩ ጋራ፣ ከመለወጡ ጋራ የሚያመጣውን የእግዚአብሔርን የኢሳይያስ ስድስቱንም ክንፍ እናየዋለን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም እወዳችኋለሁ። ይህንን መልእክት ለብዙዎች share አድርጉላቸው። እንቀጥላለን። ለዛሬ ሁለተኛ ቀናችን ነው። 29 ቀናት ይቀሩናል። በእነዚህ 29 ቀናት ጨክነን ጨክነን ከእግዚአብሔር ጋር የጨከነ ጸሎት እናደርጋለን። አዲስ ነገር መምጣት አለበት። 2022 የአዲስ ምዕራፍ ዓመት ብየዋለሁ። 2 times 2 times 2 is equal to 8. 8 is a number of new beginning. 2022 አሮጌው ከኛ የሚቆረጥበት፣ የሚንጠለጠልብን፣ ከስህተታችን፣ ከድካማችን፣ ከውድቀታችን የመጣ፣ ከእርግማን የመጣ፣ ከኃጢአት የመጣ፣ ከዲያብሎስ የመጣ፣ ከስህተት የመጣ ከጠላት የመጣ ማንኛውም የተንጠለጠለብን ነገር የሚቆረጥበት 2022 በአዲስ ጉልበት፣ በአዲስ ምዕራፍ፣ በአዲስ ስልጣን የምንወጣበት ዓመት ይሆንልናል። ሃሌሉያ! እግዚአብሔር ይባርካችሁ። ነገም ፕሮግራማችን ይቀጥላል። እንጸልያለን። 29 ቀናት ይቀሩናል። በእነዚህ 29 ቀናት የክርስቶስ ኢየሱስን Christology ንና የክርስቶስን መወለድ ላይ focus እያደረግን እንቀጥላለን። ጌታ ኢየሱስ ይባርካችሁ። ይህንን ፕሮግራም ለሌሎች share አድርጉላቸው። በናዝሬቱ በኢየሱስ ክርስቶስ ስም ክንፉ ለዘላለም ይከልለናል። አሜን፣ አሜን፣ አሜን።